ይህ የምትከታተሉት የአዲስ ነገር የዓለም ክስተቶች ዘገባ ነበር። አሁን ደግሞ ወደ ሀገር ውስጥ ክንዋኔዎች እናልፋለን።
አምባሳደር ሳህለወርቅ ዘውዴ በኢትዮጵያ የመጀመሪያዋ ሴት ርዕሰ ብሔር ሆነው ተመረጡ።
የኢፌዴሪ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች ባካሄዷቸው የጋራ ልዩ ስብሰባዎች ላለፉት 5 ዓመታት የአገሪቱ ፕሬዝደንት ሆነው ያገለገሉትን ዶክተር ሙላቱ ተሾመን መልቀቂያ በመቀበል አዲስ ርዕሰ ብሔር መርጠዋል። ኤርሚያስ በጋሻው ተጨማሪ አለው።
ከ1983 ወዲህ ሶስተኛው የኢፌዴሪ ርዕሰ ብሔር በመሆን ላለፉት 5 ዓመታት ያገለገሉት ዶክተር ሙላቱ ተሾመ በገዛ ፈቃዳቸው ከኃላፊነታቸው ለመልቀቅ ያቀረቡትን ጥያቄ የሕዝብና የፌዴሬሽን ምክር ቤቶች በአራተኛ ዓመት የሥራ ዘመን አንደኛ ልዩ የጋራ ስብሰባቸው ላይ ተቀብለዋቸዋል። በዚህም ከርዕሰ ብሔርነታቸው በፊት በሚኒስትርነት፣ በአፈ ጉባኤነት፣ በዲፕሎማትነትና በሌሎችም የሥራ ኃላፊነቶች አገራቸውን ያገለገሉት ዶክተር ሙላቱ በስንብት ንግግራቸው ላይ ካለፍኩባቸው የሕይወት መንገዶች ሁሉ ይህ ልዩ ነበር ብለዋል።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ርዕሰ ብሔር በመሆን ያገለገልኩባቸው እነዚህ 5 ዓመታት በሕይወት ጉዞዬ ውስጥ ከተራመድኳቸው እርምጃዎች ሁሉ ትልቅ ቦታን የሚይዙና በዚህም የሚሰማኝ ክብር በአይነቱ ልዩ ነው።
የእርሳቸውን መልቀቅ ተከትሎም ምክር ቤቶቹ ባካሄዱት ሁለተኛ የጋራ ስብሰባቸው ላይ በኢትዮጵያ ታሪክ አዲስ ምዕራፍ እንዲካተት ሆኗል። ጉምቷ ዲፕሎማት አምባሳደር ሳህለወርቅ ዘውዴ አራተኛዋ የኢፌዴሪ ርዕሰ ብሔር ሆነው ተመርጠዋል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ባለፉት 6 ወራት ዶክተር ሙላቱ ተሾመን የሚተካ ርዕሰ ብሔር ለማግኘት በርካታ እጩዎችን ለመመልከት ተሞክሮ እንደነበርና ከቀረቡት መካከል ግን አምባሳደር ሳህለወርቅ በትምህርት ዝግጅታቸው፣ በጤና ሁኔታቸው፣ ባላቸው የካበተ የዲፕሎማሲ ስራ ልምድ ሊመረጡ እንደቻሉ ተናግረዋል። አዲስ አበባ ተወልደው አዲስ አበባ ያደጉት የአሁኗ ፕሬዝደንት የቀድሞዋ ዲፕሎማት አገራቸውን በተለይም በአውሮፓዊቷ ፈረንሳይና ፈረንሳይኛ ተናጋሪ በሆኑ የአፍሪካ ሀገሮች በስኬት ስለመወከላቸው ይነገርላቸዋል። ይህ ብቻ ሳይሆን በመንግስታቱ ድርጅት በተለያዩ ትልልቅ ኃላፊነቶች አገራቸውንም ድርጅቱንም በሚገባ ስለማገልገላቸው ከሀገር ውስጥ እስከ ባህር ማዶ በርካቶች ይመሰክሩላቸዋል። አማርኛ፣ እንግሊዝኛና ፈረንሳይኛ ቋንቋዎችን ጠንቅቀው የሚያውቁት አምባሳደር ሳህለ ወርቅ የአገሪቷ የካቢኔ አባላት ግማሽ ያሉ ሴቶች በሆኑበት ጊዜ ፕሬዝደንት ለመሆን መብቃታቸውን በመጥቀስ ይህ ታሪክ በአገሪቷ ላይ እውን እንዲሆን ትልቁን ድርሻ ተወጥተዋል ላሏቸው ጠቅላይ ሚኒስትር አብይ አህመድ በመጀመሪያው የርዕሰ ብሔርነት ንግግራቸው ላይ ምስጋና አቅርበውላቸዋል። ፕሬዝደንት ሳህለ ወርቅ ዘውዴ በዚሁ የመጀመሪያ ንግግራቸው እዚህም እዚያም የሚፈጠሩ ግጭቶች በኢትዮጵያዊ ጨዋነት ሊፈቱ እንደሚገባ በመጥቀስ ስለ ሰላም አጽንኦት ሰጥተው ተናግረዋል። የተጀመረውን ለውጥ የሰላም ጠንቆችን በማስወገድ ማስቀጠል ይገባልን ብለዋል። በቀጣይም እርሳቸውም ሀገራዊ ለውጡን ለማስቀጠልና በትጋት ለማገልገል ቃል ገብተዋል። ከሁሉ በላይ ግን እዚህ ለመድረሳቸው ቤተሰቦቻቸውንና ኢትዮጵያውያን ሴቶችን በጽኑ አመስግነዋል።
ዛሬ ያገኘሁትን ክብር የኢትዮጵያን ሴቶችን መብት ለማስከበር መስዋዕት የሆኑትን ሴቶችም ሆነ ወንዶች ሁሉ እንዲሁም ለዚህ ላበቁኝ ሁለት ወላጆቼ ላደረጋችሁልኝ ሁሉ ምስጋናዬ ካላችሁበት ይድረሳችሁ።
በዚሁ በብዙዎች ዘንድ ታሪካዊ እንደሆነ በተነገረለት ሁነት ላይ አግኝቶ የኢቢኤስ አዲስ ነገር ያነጋገራቸው የሁለቱ ምክር ቤቶች አባላት የተሰማቸውን ደስታና ፕሬዝደንት ሳህለ ወርቅ ዘውዴ የመጀመሪያዋ ሴት ርዕሰ ብሔር የመሆናቸውን አንድምታ እንዲህ ገልጸውልናል።
እጅግ በጣም ትልቅ ደስታ ነው የተሰማኝ እና ሀገሪቱ በሴት ርዕሰ ብሔር መወከሏ እጅግ በጣም ትልቅ ደስታና ኩራት እንዲሰማኝ አድርጎኛል።
ትልቅ ትርጉም አለው። መሆን ይቻላል። አንደኛ አስቻይ ሁኔታዎቹ እየመጡ ነው። ኢትዮጵያ ውስጥ አስተሳሰብ ነው የመጀመሪያው። ይሄ ነገር እየተስተካከለ ነው። በተወሰኑ ሰዎችም ቢሆን ገፍቶ ወደ ውሳኔ መምጣት ችሏል። ይሄ ትልቅ ተስፋ ነው። ስለዚህ ራሳችንን ካበቃን፣ ሰርተን መለወጥ ከቻልን፣ deliver ማድረግን ከቻልን መሆን የማያስችል ሁኔታ ኢትዮጵያ ውስጥ ተመናምኗል፣ እየደከመ ነው የሚለውን ትርጉም ይሰጣል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለ55 ሚኒስቴር ዴኤታዎች ሹመት ሰጡ። በዚህ መሰረትም ለሰላም ሚኒስትር አቶ ከፍያለው ተፈራ፣ አቶ ዘይኑ ጀማል፣ ዶክተር ስዩም መስፍንና ወይዘሮ አልማዝ መኮንን የተሾሙ ሲሆን ለመከላከያ ሚኒስትር ደግሞ አምባሳደር ሌላ ዓለም ገብረ ዮሐንስና አቶ ፍስሐ ወልደሰንበት ተሹመዋል።
በዚሁ ሹመት ወይዘሮ ሂሩት ዘመነ፣ አምባሳደር ብርቱካን አያኖ፣ ዶክተር አክሊሉ ኃይለ ሚካኤልና ዶክተር ማርቆስ ተክሌ የውጭ ጉዳይ ሚኒስትር ዴኤታዎች ሆነዋል።
ለገንዘብ ሚኒስቴር አቶ አድማሱ ነበበና አቶ ዮብ ተካልኝ፣ ለጠቅላይ አቃቤ ሕግ አቶ ገለታ ስዩም፣ አቶ አድማሱ አንጎና ዶክተር ጌዲዮን ጢሞቴዎስ በሚኒስትር ዴኤታነት የተሾሙ ሲሆን በግብርና ሚኒስትር ዴኤታነት ደግሞ ዶክተር ገብረ እግዚአብሔር ገብረ ዮሐንስ፣ ወይዘሮ አይናለም ንጉሴ፣ አቶ ሰነሬዲና ዶክተር ካባ ኡርጌሳ ተሹመዋል።
ወይዘሮ ሰህርለ አብዱላሂ ደግሞ የጤና ጥበቃ ሚኒስትር ሚኒስትር ደኤታ ሆነው ሲሾሙ አቶ ነጋ በርሄ፣ ወይዘሮ ህይወት ሞሲሳ፣ አምባሳደር ሐሰን አብዱልቃድርና ወይዘሮ ሙሉ ገብረ እግዚአብሔር ደግሞ ለትራንስፖርት ሚኒስትር ደኤታዎች ሆነው ተሹመዋል።
በተመሳሳይም ለኢኖቬሽን እና ቴክኖሎጂ ሚኒስቴር፣ ለከተማ ልማትና ኮንስትራክሽን ሚኒስቴርና ለሰራተኛና ማህበራዊ ጉዳይ ሚኒስቴር እንዲሁም ደግሞ ለሌሎች ሚኒስቴር መስሪያ ቤቶች በጠቅላይ ሚኒስትሩ አማካኝነት ሚኒስቴር ዴኤታዎች ተሹመውላቸዋል።
ብሔርንና ማንነትን መሰረት አድርገው የሚፈጠሩ ግጭቶችን መሰረታዊ ምክንያት የሚያጠናና የመፍትሄ ሀሳቦች የሚወጡበት ብሔራዊ የግጭት ካርታ እየተዘጋጀ መሆኑን የፌዴሬሽን ምክር ቤት አስታወቀ።
ምክር ቤቱ ይህንን ያስታወቀው 13ኛውን የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓልን አስመልክቶ የዘንድሮ አዘጋጅ ከሆነው የአዲስ አበባ ከተማ አስተዳደር ጋር በጋራ በሰጡት መግለጫ ላይ ነው። ኤርሚያስ በጋሻው ተጨማሪ አለው።
የኢፌዴሪ የፌዴሬሽን ምክር ቤት 13ኛው የኢትዮጵያ ብሔር ብሔረሰቦች ቀን በብዝሃነት የደመቀ ኢትዮጵያ አንድነት በሚል መሪ ቃል ህዳር 29 ቀን በአዲስ አበባ ከተማ እንደሚከበር ከአዘጋጁ አዲስ አበባ ከተማ አስተዳደር ጋር በጋራ በሰጡት መግለጫ ላይ አስታውቋል። የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም የዘንድሮ በዓል ዕለቱን ከማክበር ጋር ተያይዞ በ2009 ዓ.ም በተጠናው ጥናት ላይ በድክመት የተነሱ ነገሮችን ከግምት በማስገባት እንደሚከበር አመልክተዋል። አፈ ጉባኤ እንዳነሱት የብሔር ብሔረሰቦችን በዓል ማክበር ባህልን እርስ በርስ የመለዋወጥና የመሰረተ ልማት ማስፋፋትን የመሳሰሉ በጎ ጎኖች ቢኖሩትም በተለይ አሁን ላይ በአገሪቱ ብሔርና ማንነትን መሰረት አድርገው የተፈጠሩ ግጭቶች በዓሉን ከማክበር ጋር ተያይዞ ሊሰሩ የሚገቡ የቤት ስራዎች አለመሰራታቸውን ማሳያዎች ናቸው ብለዋል። የጥናቱ ውጤት ባለፉት በዓላት ኢትዮጵያዊ ማንነትና ብሔራዊ ማንነት መዛነፋቸው ብቻ ሳይሆን ብሔራዊ ማንነት ከኢትዮጵያዊ ማንነት በላይ ገዝፎ እንዲታይ መደረጉን ማሳየቱን ገልጸዋል። የዘንድሮ 13ኛው በዓልም ይህንን ከግምት ባስገቡና የአመለካከት ለውጥ ላይ ትኩረት ባደረጉ የተለያዩ ህዝባዊ መድረኮች ይከበራልም ነው ያሉት። አዲስ አበባ ላይ ህዳር 29 ከሚከበረው ዋናው ዕለት አስቀድሞም የተለያዩ የህዝብ ለህዝብ መድረኮች በተለያዩ የአገሪቱ አካባቢዎች እንደሚከናወኑም ተመልክቷል። ከዚህ ጋር አያይዘውም አፈ ጉባኤ ወይዘሮ ኬሪያ ኢብራሂም የዘንድሮ በዓል ቁስል በማከም ነው የሚከበረው ብለዋል።
የተጣላ ህዝብን ከማስታረቅ፣ ብሔር ከብሔር ተጋጭተዋል፣ ተኮራርፈዋል፣ ተቀያይመዋል። ስለዚህ እነዚህ አብሮ የኖሩ ወንድማማች ህዝቦች እንዴት ነው የምናገናኛቸው? አገናኝተን ነው አሁን የውስጥ ያለው ቆስል አክመን ነው አሁን በዓሉን ማክበር ያለብን ማለት ነው።
እንደ አፈ ጉባኤዋ ገለጻ ይህ ሁሉ የሚሆነው ግን የህግ የበላይነት ሲከበርና ሁሉም ባለድርሻ አካል የየድርሻውን ሲወጣ ብቻ ነው። አፈ ጉባኤዋ ከዚህ በተጨማሪ በዓሉን እንዲሁም ብሔርና ማንነትን መሰረት አድርገው የሚፈጠሩ ግጭቶችን ብሎም አለመረጋጋቶችን በዘላቂነት መፍታት ላይ ትኩረት ያደረጉ ጥያቄዎች ተነስተውላቸው ምላሽ ሰጥተዋል። የማንነት ጥያቄዎችን በተመለከተ ክልሎች የመመለስ ቅድሚያ ኃላፊነት እንዳለባቸው ጠቅሰዋል። ትክክለኛውንና ህጋዊውን አካሄድ በመከተል ለቀረቡ ጥያቄዎችና ክልሎች ሳይመልሷቸው 2 ዓመት ያለፋቸውን ግን ምክር ቤቱ በቀጣይ በጥናት እንደሚመልሳቸው አስታውቀዋል። ችግሩን በዘላቂነት ለመፍታትም ምክር ቤቱ የግጭቶችን መሰረታዊ ምክንያት የሚጠናበትና የመፍትሄ ሀሳቦች የሚቀመጡበት ብሔራዊ የግጭት ካርታ እያዘጋጀ መሆኑን ተናግረዋል።
ግጭት የሚታዩባቸው አካባቢዎች ግን የግጭቱ root cause ምንድን ነው? ምንድን ነው root cause ኡ? ስለዚህ ይህንን ግጭት ማን ነው ተዋናይ? ማን ነው የዚህ ግጭት ሰለባ እየሆነ ያለው? ስለዚህ ይህንስ እንዴት ነው የምንፈታው የሚለው የብሔራዊ የግጭት ካርታ እያጠናን ነው በሁሉም አካባቢ ማለት ነው። ይሄ የግጭት ካርታ ተጠንቶ ካለቀ በኋላ ግጭት የተፈጠረበት ሳይሆን ከመፈጠሩ በፊት እንዴት ከአካባቢው ያለው የሃይማኖት አካላትም ሊሆን ይችላሉ፣ የመንግስት ተቋማትም ሊሆን ይችላሉ፣ ከመንግስት ውጭ ሌሎች ተቋማትም ሊሆን ይችላሉ። በጋራ አስቀድመን እንዴት ነው እየፈታ ነው መሄድ ያለብን የሚለው አጠቃላይ ጥናት ካርታ እየተሰራ ነው ማለት ነው።
የ13ኛው የኢትዮጵያ ብሔር ብሔረሰቦች ቀን በዓል አዘጋጅ የሆነው የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በበኩላቸው ብሔር ብሔረሰቦች የሚመጡት ወደ ዋና ከተማቸው ነው፣ የምናከብረውም የኢትዮጵያውያንን ቀን ነው በማለት መልእክታቸውን አስተላልፈዋል።
ዋናው እንግዲህ አዲስ አበባ የሁላችን ከተማ ስለሆነች ሁሉም ሰው ከኢትዮጵያ ጫፍ ሲመጣ ማህበራዊ ህይወቱ፣ ፖለቲካ ህይወቱ የሚወሰንበት ከተማ ዋና ከተማው ስለሚመጣ ከተማ ውስጥ ሲቆይ ጥሩ ትዝታ ፈጥሮ ወንድሞችን አግኝቶ የሚሄድበት ነው። ለዚህ በጣም የተሻለ ዝግጅት እናደርጋለን። ምንም እንኳን ጊዜው አጭር ቢሆን ግን ኢትዮጵያዊነት የሚጎላበት፣ ማንነታችን ኢትዮጵያዊነታችን በሚገባ የሚሰርጽበት፣ ከልዩነት ይልቅ አንድነትን የምናቀነቅንበት፣ ከጥላቻ ይልቅ ፍቅርን የምናቀነቅንበትና ዋናው ሀገራችን አሁን ከያዘችው የለውጥ ሂደት ጋር ተደማሪ እሴት ተደማሪ ኃይል ይሆናል ብለን ነው የምናስበው።
ምክትል ከንቲባው አክለውም ለወጣቶች የስራ ዕድል የሚፈጠርበት ሁኔታ ላይ ካልሆነ በስተቀር የከተማ አስተዳደሩ ለበዓሉ በሚል የተለየ ወጪ እንደማያወጣም ተናግረዋል።
የምትከታተሉት የአዲስ ነገር የሀገር ውስጥ ክንውኖቻችንን ነው። በአዲስ አበባ ከተማ ከግማሽ ሚሊዮን የሚልቁ ዜጎች ከድህነት ወለል በታች ይገኛሉ ተባለ። የአዲስ አበባ ከተማ አስተዳደር የስራ ዕድል ፈጠራና የምግብ ዋስትና ኤጀንሲ ሶስተኛው ዙር የምግብ ዋስትና ፕሮግራምን ለማስተግበር ባዘጋጀው ጋዜጣዊ መግለጫ ላይ በመዲናችን አዲስ አበባ 700 ሺህ የሚሆኑ ዜጎች ኑሯቸውን የሚገፉት ከድህነት ወለል በታች በሆነ ሁኔታ ነው ብሏል።
በዚህም መሰረት በዚህ የምግብ ዋስትና ፕሮግራም እነዚህን ከድህነት ወለል በታች ያሉትን የህብረተሰብ ክፍሎች ጨምሮ ስራ መስራት የሚያስችል አቅምና ጉልበት እያላቸው ስራ የሌላቸውን ዜጎችና እንዲሁም ደግሞ በተለያዩ ምክንያቶች የመስራት አቅም የሌላቸው የድሃ ድሃ የሆኑና ለምግብ ዋስትና እጦት ተጋላጭ የሆኑ ቤተሰቦችና ግለሰቦች በዚህ ፕሮግራም ተጠቃሚ እንደመሆኑ ነው የተገለጸው።
ፕሮግራሙ በአገር ደረጃ እውን እንዲሆን ከዓለም ባንክ በተገኘው 300 ሚሊዮን ዶላር ብድርና የአገራችን መንግስት ደግሞ 150 ሚሊዮን ዶላር በመመደብ በድምሩ 450 ሚሊዮን ዶላር የተበጀተ ሲሆን ለአዲስ አበባ ከተማ ነዋሪዎች ከዚሁ በጀት 70% የሚሆነውን በመመደብ ወደ ስራ እንደተገባም ተነግሯል።
ይህ ፕሮግራም በይፋ የተጀመረው ግንቦት 19 ቀን 2009 ዓ.ም ሲሆን እስካሁን ድረስ በሁለት ዙሮች በድምሩ 323 ሺህ በዝቅተኛ የኑሮ ደረጃ የሚገኙ የህብረተሰብ ክፍሎችን ተጠቃሚ ማድረግ የተቻለ ሲሆን በሶስተኛው ዙር የምግብ ዋስትና ፕሮግራምም ከ92 ሺህ በላይ ዜጎችን በማህበረሰብ አቀፍ ስራዎችና በቀጥታ ድጋፍ ተጠቃሚ ለማድረግ ታስቧል ነው የተባለው።
ለዚህም ከጥቅምት 16 2011 ዓ.ም ጀምሮ የቤት ለቤት ምዝገባ እንደሚደረግ የአዲስ አበባ ከተማ አስተዳደር ከሰጠው መግለጫ ለማወቅ ችለናል። ዘገባው የኤደን ጋሻው ነው።
የመሰረታዊ ጤና ክብካቤ ፓኬጅ አስፈላጊ የሆኑ የጤናን የተመለከቱ የህግ ማዕቀፎችና መመሪያዎች እንዲሁም ደግሞ የጤና ፖሊሲ ክለሳ በያዝነው ዓመት እንደሚጠናቀቅ ተገለጸ።
ዓለም አቀፍ የጤና ሽፋን ተደራሽነትን ለማረጋገጥ ጠንካራ የጤና ስርዓት መገንባት በሚል መሪ ቃል በመቀሌ ከተማ በተዘጋጀው 20ኛው ዓመታዊ የጤና ዘርፍ መርሃ ግብር ግምገማ ወቅት የመድኃኒት አቅርቦትን የተሟላና አስተማማኝ ለማድረግ የመድኃኒት ፈንድ አቅርቦት ኤጀንሲን የማዘመን ስራ ይሰራል ተብሏል።
ሚኒስትሩ ዶክተር አሚር አማን በዚሁ ጊዜ እንዳሉት የኢትዮጵያ ምግብ መድኃኒትና ጤና አስተዳደርና ክብካቤ ቁጥጥር ባለስልጣን የጀመረውን ማሻሻያ የማጠናከር ስራም ይሰራል ብለዋል።
ከዚህም ባሻገር የጤና አገልግሎት አሰጣጥ በቀጣይ 2 ዓመታት ውስጥ ጥራት ባለው መልኩ ለሁሉም እንዲዳረስ በመጀመሪያ ደረጃ የሚገኙ የጤና ተቋማት በሕክምና መሳሪያዎች፣ በመድኃኒት አቅርቦት፣ በሰው ኃይል እንዲሁም በውሃና መብራት ስርጭት በበቂ ሁኔታ እንዲደራጁ ይደረጋል ተብሏል።
በአዲስ አበባ የተጀመረው የሆስፒታሎች አገልግሎት ቅልጥፍና ወደ ሌሎችም ክልሎች እንደሚስፋፋና የስፔሻሊቲ ሕክምና አገልግሎትም በዩኒቨርሲቲዎች እንደሚጠናከርም ሰምተናል። ዓመታዊ የጤና ዘርፍ መርሃ ግብር ግምገማ ጉባኤ ከረቡዕ ጥቅምት 14 እስከ አርብ ጥቅምት 16 2011 ዓ.ም ይቀጥላል ተብሏል። ዘገባው የፍቅር ይበልጣል ነው።
የኤርትራ ሰራተኛ ማህበራት ኮንፌዴሬሽን ዋና ጸሐፊና ልዑካቸው አዲስ አበባ ገቡ።
የኤርትራ ሰራተኛ ማህበራት ኮንፌዴሬሽን ዋና ጸሐፊ አቶ ተከስተ ባይረና ልዑክ ቡድናቸው ጥቅምት 16 እና 17 2011 ዓ.ም በኢንተርኮንቲኔንታል ሆቴል በሚካሄደው የአፍሪካ ቀንድ ሰራተኛ ማህበራት ኮንፌዴሬሽን የምስረታ ጉባኤን ለመሳተፍ ነው አዲስ አበባ የገቡት።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ጥሪን ተቀብለው አዲስ አበባ ለስራ ጉብኝት የመጡት አቶ ተከስተ ባይረና በእሳቸው የሚመራው ልዑክ በሁለቱ ሀገራት መንግስታት የተጀመረውን የህዝብ ለህዝብ ግንኙነት ከማጠናከር ባለፈ የሁለቱን ሀገራት ሰራተኛ ማህበራት ኮንፌዴሬሽኖች ግንኙነት ለማስተሳሰር የሚያስችል የስራ ጉብኝት እንደሚያደርጉ ተጠቁሟል።
ልዑካን ቡድኑ ከጥቅምት 15 እስከ ጥቅምት 22 2011 ዓ.ም ድረስ ለ8 ተከታታይ ቀናት በአዲስ አበባ የስራ ጉብኝት እንደሚያደርግም ተመልክቷል። ዜናውን ያጠናቀረችው ታምራት ወልዱ ነች።
የምትከታተሉት የአዲስ ነገር ዘገባ ነው። ለዕለቱ በሀገር ውስጥ ክስተቶችና ክንውኖች ረገድ የመረጥናቸው እነዚህን ነበር። አሁን ደግሞ ወደ አዲስ ነገር የቢዝነስ ጥንቅሮቻችን እናመራለን።
የዕለቱን የቢዝነስ ዘገባዎች ባልደረባችን ውቢት ያረጋል ታቀርብልናለች። አሁን በቀጥታ ወደ እሷ የምናልፍ ነው የሚሆነው።